አለይኩም ወረህመቱላሂ ወበረካቱ። በኢትዮጵያ ዛሬ ተጨማሪ 109 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። አንድ ሰው ህይወቱ አልፏል። ባለፉት 24 ሰዓት ውስጥ በተደረገው 5102 የላብራቶሪ ምርመራ 109 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን በቫይረሱ ምርመራ የተገኘባቸው ሰዎች ቁጥር 3600 ደርሷል። ከጠቅላላ የላብራቶሪ ምርመራ ውስጥ 20 ከ5 የጤና ተቋም፣ 15 የማህበረሰብ በተወሰደ ናሙናዎች በአስክሬን ላይ የተደረገው የላብራቶሪ ምርመራ የ45 ዓመት ኢትዮጵያዊ አዲስ አበባ ነዋሪ ሴት ከማህበረሰብ የተወሰደ ናሙና በቫይረሱ ተገኝቶባታል። በአጠቃላይ ቫይረሱ በሀገራችን የተገኘባቸው ህይወታቸው ያለፈ ሰዎች ቁጥር 61 ደርሷል። በሌላ መልኩ በትናንትናው ዕለት 118 ሰዎች፣ 115 ከአዲስ አበባ፣ 3 ከትግራይ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 738 ደርሷል። ኢልሃን ኡመር አባቷን በኮሮና ቫይረስ ተጠቅታለች። ለ8 ቀናት በጽኑ ሕክምና ተቋም ሕክምናቸውን ሲከታተሉ የቆዩት የአሜሪካን ታላቅ ባለስልጣን የሆነችው ኢልሃን ኡመር አባቷ ሰኢድ ኑር ኡመር ሙሐመድ በ67 ዓመታቸው ከሰዓታት በፊት ወደ አኼራ ሄደዋል። አላህ ፈርዶስ ጀነት ይወፍቃቸው። የኮሮና ቫይረስ ዴክሳሜታሶን የተሰኘው የመጀመሪያው የኮሮና ቫይረስ ማገገሚያ መድኃኒት እንደሆነ የብሪታንያ ተመራማሪዎች አረጋገጡ። ከካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በነበረን የስልክ ውይይት የሁለቱ ሀገራት ህዝቦች ከኮቪድ-19 በኋላ ለሚፈጠረው የዓለም ሁኔታ ለማዘጋጀት ዓለም አቀፋዊና የተቀናጀ አመራር እጅግ አስፈላጊ እንደሆነ ተነጋግረናል አሉ ጠቅላይ ሚኒስትሩ በፌስቡክ ገጻቸው።